በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ ልዑለ ባሕርይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይና ሳይመለከት ለዚች ለተቀደሰችው ዕለትና ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። የመስቀል ስር ስጦታችን፣ የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ፣ እንግዲህ ብዙ ሰዎች በሕመም ምክንያት፣ በሞት ምክንያት፣ በሐዘን ምክንያት ብዙዎች የተለዩ አሉና በመንገድ የቀሩ ብዙዎች አሉና እግዚአብሔር እነሱን ደግሞ ወደ መልካም ጎዳና አምጥቶ እንደኛ እንዲያመሰግኑ እንዲዘምሩ የእርሱ መልካም ፈቃድ ይሁንልን። መንፈሳዊ ልጆች እንኳን አደረሳችሁ ለታላቁ አብይ ጾም እንኳን አደረሳችሁ። እንግዲህ አብይ ጾም የመጀመሪያው ጾም ዘወረደ በመባል ይታወቃል። እንግዲህ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ዘወረደ እምላዕሉ አይሁድ ሰቀሉ። ይህንን ቅዱስ ያሬድ ከቅዱስ መጽሐፍ ወስዶ ተናግሮታል። ጌታ እኛን ለማዳንና ፍቅሩን ሊገልጽልን ከሰማያ ሰማያት መውረዱን ከድንግል ማርያም የእኛን ሥጋ መዋሃዱን የሚናገር ሳምንት ይባላል። እንግዲህ እኛ ከአሳር ወደ ክብር ተመለስነን ስንል ከሰማያ ሰማያት ወርዶ ከድንግል ማርያም በነሳው ሥጋ ነው። ወደ ቀደመ ክብራችን ተመለስነን ስንል ከድንግል ማርያም በነሳው ሥጋ ነው ከፍ ያደረገን። ሞተ፣ ተሰቀለ፣ ተገረፈ ስንል ከድንግል ማርያም በነሳው ሥጋ ነው እንጂ አምላክ አይሞትም፣ አይሰቀልም፣ አይገረፍም፣ አይዳሰስም፣ አይጨበጥም። ነገር ግን ክርስቶስ ተሰቀለ፣ ተገረፈ፣ ሞተ፣ 6666 ጊዜ ተገረፈ ስንል ከድንግል ማርያም በነሳው ሥጋ ነው። ስለዚህ ክርስቶስ እኔና እናንተን ለማዳን ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዷል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ማለት ነው። ስለዚህ የመጀመሪያው የታላቁ ዐቢይ ጾም መጀመሪያ ዘወረደ ይባላል ማለት ነው። እንግዲህ ይህን ደግሞ ዘወረደ እምላዕሉ ከላይ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኔና እናንተን ለማዳን የተገለጸበት ማለት ነው። እኔና እናንተን ያዳነበት። እንግዲህ ክርስቶስ ወደዚህ ዓለም ሲመጣ ዝቅ ብሎ ነው የመጣ። ራሱን ዝቅ አድርጎ ማለት ነው። እኛን ዝቅ ያልነውን ከፍ ለማድረግ ክርስቶስ ዝቅ ብሎ ነው የመጣ። አምላክ ሆኖ ራሱን ዝቅ አድርጎ ድሃ ሆኖ ምስኪኖችን ሊፈልግ ከመቶ በግ አንዱ አዳም ቢጠፋ እሱን ሊፈልግ ነው ክርስቶስ ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ። ተወልዶም ከድንግል ማርያም በነሳው ስጋ ሞተ፣ ተሰቀለ፣ ተገረፈ። በቀራንዮ አደባባይ ላይ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት አስተማረ፣ በእግሩ እየተመላለሰ ከገሊላ ወደ ዮርዳኖስ ተመላለሰ፣ በእግሩ ሄደ። አምላክ ሲሆን ትሕትናን ገለጸ። ክርስቶስ 33 ዓመት ተመላልሶ አስተማረ ስንል ከድንግል ማርያም በነሳው ስጋ ነው መንፈሳዊ ልጆች። ስለዚህ የመጀመሪያው ሳምንት ምን ይባላል አልኳችሁ? ዘወረደ ይባላል። ከሰማያ ሰማያት ወርዶ እኔና እናንተን ያዳነበት የሚገልጽ ያዳነበትን ቃለ እግዚአብሔሩ በያሬድ ዜማ በቅኔ ቤቱ ቤተክርስቲያኒቱ ይሄንን ትዘምራለች፣ ይሄንን ትቀድሳለች ማለት ነው። ክርስቶስ ከሰማያ ሰማያት ወርዶ አዳነን፣ እኛን ከሐሳር ወደ ክብር መለሰን፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግስተ ሰማያት አገባን እያለች ቅድስት ቤተክርስቲያን እየዘመረች ይህንን የመጀመሪያውን ጾም ትቀበላለች ማለት ነው። ስለዚህ እንኳን ለታላቁ ዐቢይ ጾም በሰላም በፍቅር አደረሳችሁ መንፈሳዊ ልጆች። እንግዲህ ይሄ ብቻ አይደለም፣ ሕርቃን ይባላል። በ614 ዓመተ ምህረት ኪሮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ በሰራች ቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጣው የነበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋየ ቅድሳት ዘርፎ 60,000 የሚደርሱትን አቁስሎ ገድሎ 3,000 የሚሆኑትን ማርኮ ከተማዋንም አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ህርቃን ይነግሩታል ይላል። እንግዲህ ህርቃን የተባለበት ማለት ጾመ ህርቃንም ይባላል። እሱም ሐዋርያት ሰውን የገደለ እድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው ይላል። እኛ ያንተን እድሜ ተከፋፍለን እንጾማለን ብለው አንድ ሳምንት ደርሷቸው ጾመው በሚገባ ጾመውታል። ስለዚህ ይህ ጾም ጾመ ህርቃን ይባላል ማለት ነው። መንፈሳዊ ልጆች እንግዲህ በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተክርስቲያናችን አብራ ደንግገዋለች ይላል። እንግዲህ ጾመ ህርቃን ንጉሱ ህርቃን የጾመበት ቀን ስለሆነ ሐዋርያት ተከፋፍለው የእሱንም ስለጾምለት ጾመ ህርቃን ይባላል ማለት ነው። መንፈሳዊ ልጆች ጾመ ህርቃን ይባላል። ሌላው እንግዲህ መንፈሳዊ ልጆች ጾመ ህርቃን ይባላል ማለት ነው። እንግዲህ ስንጾም ከውሃ ብቻ ከምግብ ብቻ በመከልከል አይደለም። ዓይናችንም ክፉ ነገር እንዳያይ፣ ጆሮአችንም ክፉ ነገር እንዳይሰማ፣ ከአንደበታችንም ክፉ ነገር እንዳይወጣ፣ ወንድሞቻችንን እንዳናስቀይም፣ እህቶቻችንን እንዳናስቀይም ሆነን ነው መጾም ያለብን መንፈሳዊ ልጆች እንጂ ሐዋርያው ቅዱስ ጳውሎስ ስትጾም ዓይንህ ይጹም፣ እጅህ ይጹም፣ እግርህ ይጹም፣ አንደበትህ ክፉ ነገር እንዳይወጣ ይጹም ነው የሚል መንፈሳዊ ልጆች። ስለዚህ ይሄ የመጀመሪያው ጾም ዘወረደ ይባላል መንፈሳዊ ልጆች። እንግዲህ ቃል በቃል ሲተረጎም የወረደ ማለት ነው። ክርስቶስ ቅድም እንዳልኳችሁ በሚስጥሩ አምላክ ወልደ አምላክ ጌታችን ኢየሱስ ክርስቶስ ለቤዛ ዓለም በቅዱስ ፈቃዱ ሰው ሆኖ ከሰማያ ሰማያት ከባህሪ ልዕልናው በትሕትና ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት ይህም የሚታወስበት የሚወሳበት የዐቢይ ጾም አንደኛው ሳምንት ነው ይላል። የዮሐንስ 3:13 ስታነቡ ታገኙታላችሁ መንፈሳዊ ልጆች። እና በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እንግዲህ ጾምን ስንጾም የታመሙትን በማሰብ፣ ያዘኑትን በማረጋጋት፣ ለድሆች አካፍለን በመስጠት፣ ቅድም እንዳልኳችሁ ዓይናችን ክፉ ነገር እንዳያይ፣ ጆሮአችን ክፉ ነገር እንዳይሰማ በመከልከል፣ እጃችን ክፉ ነገር እንዳያነሳ፣ እግራችን ወደ ክፉ ነገር እንዳይሄድ፣ ልቦናችንም ወደ ክፉ ነገር እንዳያስብ፣ በአንደበታችንም ክፉ ነገር ተናግረን ወንድሞቻችንን እህቶቻችንን እንዳናስቀይም መጠንቀቅ አለብን ማለት ነው። ስለዚህ የመጀመሪያው ጾም ዘወረደ ይባላል። እንግዲህ አምላክ የፍቅር አምላክ ፍቅሩን የገለጸበት በራሱ ፈቃድ እኛን ለማዳን ከሰማያ ሰማያት ወርዶ ከዛ በፊት የነበሩ ከክርስቶስ በፊት የነበሩ ነቢያት ተቆርጠዋን ተሰንጥቀዋን፣ ይህንን ዓለም ግን ለማዳን አልቻሉም። ጨለማ የነበረውን ዓለም ብርሃን ማድረግ አልቻሉም። ስለዚህ ክርስቶስ ነቢያት እንደተናገሩት ና ከሰማያ ሰማያት ወርደ ተወልደ አድነን እንዳሉት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ አድኖናል ማለት ነው። ስለዚህ ዘወረደ ተብሎ የመጀመሪያው ጾም ይጾማል ማለት ነው። በመላው ዓለም የምትገኙ መንፈስ ቅዱስ ልጆች እንግዲህ በዐቢይ ጾም ንስሐ አይሰጥም ሲባል አንድ ሰው ኃጢአት ሰርቶ የሆነ ኃጢአት ሰርቶ አይናዘዝም ማለት አይደለም። ግን ለምሳሌ አንድ ሰው በዐቢይ ጾም ውስጥ ኃጢአት ሰርቶ አባቴ ሆይ ይህን ይህን አጥፍቻለሁ፣ ይህን ይህን በድያለሁ ብሎ ንስሐውን ሳያውል ሳያሳድር ይናገራል። ከዛ በኋላ እነዛ አባት ወይም ካህን በልጄ ይሉና ጾም ጸሎት ይሰጡታል። በዛው በጌታ ጾም ይጾማል፣ ይሰግዳል። እዛ በኋላ ግን ባለ 50ው ሲያበቃ እንደገና ያካክሰዋል ማለት ነው።
ሌላ ጾም ተሰጥቶት ስግደት ተሰጥቶት ያካክሰዋል ማለት ነው መንፈሳዊ ልጆች እንጂ ሰው ንስሐውን አይናገርም ወይም አይናዘዝም ማለት አይደለም። መንፈሳዊ ልጆች እና እንዳልኋችሁ ይህንን ጾም ስንጾም የተጨነቁ ወገኖቻችን ብዙ አሉ። እውነት በዓለም ለዓለም የሚጸልዩ አባቶቻችን ድንጋይ ተንተርሰው ጤዛ ልሰው እነሱንም ማሰብ ያስፈልጋል። እንደዚህ የጀመራችሁትን ህንፃ ቤተክርስቲያንንም ደግሞ በየቦታው ለምሳሌ በተለይ መጾም የማትችሉ አብዛኛው ምግባቸው ከስጋ ጋር የተያያዘ ከሆነ ያንን በምጽዋት ማካካስም ይቻላል ማለት ነው። መንፈሳዊ ልጆች እንግዲህ ጾሙን በሰላም ጀምረናል። የፍቅር ባለቤት ለብርሃነ ትንሣኤው በሰላም ያድርሰን። እንማማራለን። መንፈሳዊ ልጆች ይህንን መልእክት ላልደረሳቸው አድርሱ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በእውቀት ባለ እውቀት የሰራችሁትም ማይሰራ ኃጢአት እግዚአብሔር ይፍታ።